ሰላም፣ የቃና ዜና ቅምሻ ነው። ቃላ ባህሉ ነኝ። የዕለቱ ዋና ዋና ዜናዎች። ኢንጂነር ክፍሌ ሆሮ የህዳሴ ግድብ ግንባታ ስራ አስኪያጅ ሆኖ መሾማቸውን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ኢንጂነሩ ከዚህ በፊት የጣና በለስ ኤሌክትሪክ ኃይል ማመንጫ ፕሮጀክት ዋና ስራ አስኪያጅ እንደነበሩ የኢትዮጵያ ኤሌክትሪክ ኃይል የውጭ ግንኙነት ዳይሬክተር ምስክር ነጋሽ ለቃና ተናግረዋል። በኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አብርሃም በላይ የተሾሙት ኢንጂነር ክፍሌ ከዛሬ ጀምሮ ስራውን እንደሚረከቡ ተገልጿል። የኤሌክትሪክ ኃይል ዋና ስራ አስኪያጅ በተጨማሪም ፍቃዱ ከበደንና ኢንጂነር ኤፍሬም ወልደ ኪዳንን በምክትል ስራ አስኪያጅነት ሾመዋል። ኢንጂነር ኤፍሬም ግድቡን ለ7 ዓመታት የመሩት ኢንጂነር ስመኘው በቀለ ህልፈተ ህይወትን ተከትሎ ላለፉት 2 ወራት በጊዜያዊነት የግድቡን ግንባታ ሲመሩ መቆየታቸው ይታወሳል። ሹመቶቹን በድረገጹ ይፋ ያደረገው የመንግስት ኮሚኒኬሽን ጽሕፈት ቤት መንግስት የግድቡን ግንባታ መልሶ የማስጀመር እና የተለያዩ ለውጦችን የማስፈን ስራን አጽንኦት ሰጥቶ እየሰራ እንደሆነ ገልጿል። በተለይም ደግሞ የፕሮጀክቱ አወቃቀርና የሰው ኃይል ስምሪት ላይ አስፈላጊ የሆኑ ለውጦች እየተገበሩ መሆኑን አክሎ ሹመቶቹ በዚሁ መሰረት እንደተሰጡ አክሏል። ሰሞኑን የታላቁ ህዳሴ ግድብ ፕሮጀክት የኤሌክትሮ ሜካኒካል ስራዎች መጓተትና በዚህም ምክንያት የሳሊኒ ስራ ተቋራጭ 250 ሚሊዮን ዩሮ ተጨማሪ ክፍያ መጠየቁን መንግስት በተለያዩ መድረኮች ተናግሯል። የኢትዮጵያ ሕዝብ አብዮታዊ ዴሞክራሲያዊ ግንባር በዛሬው ዕለት 11ኛ ጉባኤውን በሐዋሳ ጀምሯል። እስከ አርብ መስከረም 25 ድረስ የሚቆየው ጉባኤ የሊቀመንበርና ምክትል ሊቀመንበር ምርጫ ለማካሄድ እንደሚሰራ ተገልጿል። ጠቅላይ ሚኒስትር ዶክተር አብይ አህመድ በመክፈቻው ባደረጉት ንግግር ኢህአዴግ በታሪክ አጋጣሚ የአራት ፓርቲዎች ግንባር መሆኑን ጠቅሰው አጋር ፓርቲዎችን ወደ ግንባሩ ለማስገባት የሚያስችል ጥናት እየተደረገ እንደሆነ ገልጸዋል። ነገር ግን በአገሪቱ በነበረው ወቅታዊ ሁኔታ ጥናቱ ለጉባኤው ተጠናቆ መቅረብ አለመቻላቸውን ተናግረዋል። ጉባኤው በአጠቃላይ ከአራቱም ብሔራዊ ድርጅቶች ድምፅ ከሚሰጡ ተሳታፊዎች በተጨማሪ ሌሎች የፌዴራል መስሪያ ቤቶችና የከፍተኛ ትምህርት ተቋማት ኃላፊዎች፣ የተለያዩ ማህበራትና ፌዴሬሽኖችን ጨምሮ ከ1900 በላይ ተሳታፊዎች የሚታደሙት እንደሆነ ኢዜአ ዘግቧል። በሄግ የሚገኘው ዓለም አቀፉ የፍትህ ፍርድ ቤት አሜሪካ በነሐሴ ወር ወደ ኢራን በሚገቡ ዕቃዎች ላይ የጣለችውን ማዕቀብ እንድታነሳ ውሳኔ አሳለፈ። ኢራን ከማዕቀቡ ጋር ተያይዞ ያስገባችውን አቤቱታ የተመለከተው ፍርድ ቤቱ አሜሪካ ለሰብአዊ አገልግሎት ወደ ኢራን በሚገቡ ዕቃዎች ላይ የጣለችውን ማዕቀብ እንድታነሳ በሙሉ ድምፅ ወስኗል። ፍርድ ቤቱ የአሜሪካ ድርጊት ሁለቱ ሀገራት እንደ አውሮፓውያን አቆጣጠር በ1955 የገቡትን የወዳጅነት ስምምነት የሚጣረስ ነው ብሏል። መድኃኒቶች፣ የሕክምና መስጫ ዕቃዎች፣ የግብርና ምርቶችና የአውሮፕላን ክፍሎች ፍርድ ቤቱ ውሳኔ ካሳለፈባቸው ዕቃዎች የሚጠቀሱ ናቸው። ፍርድ ቤቱ ውሳኔውን ይፋ ባደረገበት ወቅት ማዕቀቡ በኢራናውያን ሕይወትም ሆነ የአየር ትራንስፖርት ስጋት ነው ብሏል። ፕሬዚዳንት ትራምፕ የኢራኑን የኒውክሌር ስምምነት ጥለው ከወጡ ከ3 ወራት በኋላ ማዕቀቡን መጣላቸው ይታወሳል። ከኢኮኖሚያዊ ዓላማ ባሻገር አሜሪካ ማዕቀቡን በመጠቀም መንግስት ለመገልበጥ እየሞከረች ነው የምትለው ኢራን ባለፉት 2 ዓመታት ከአሜሪካ ጋር ተያይዞ ለፍርድ ቤቱ አቤቱታ ስታቀርብ ይህ ለሁለተኛ ጊዜ ነው። በተባበሩት መንግስታት አባል አገራት መካከል የሚነሳ አለመግባባትን የመዳኘት ስልጣን ያለው ፍርድ ቤቱ የሚወስናቸው ውሳኔዎች አስገዳጅና ለአቤቱታ የማይቀርብ ቢሆንም የማስፈጸሚያ መንገድ ግን የለውም። የአሜሪካው ፕሬዝዳንት ትራምፕ ከዚህ ቀደም ጉዳዩ ከብሔራዊ ደህንነት ጋር የሚያያዝ በመሆኑ ፍርድ ቤቱ ጉዳዩን የመመልከት ስልጣን እንደሌለው በአጽንኦት ሲናገሩ ተደምጠዋል። ፕሬዝዳንቱ ሁለተኛውን ዙር ማዕቀብ በዚህ ወር በሀገሪቷ ላይ ለመጣል በዝግጅት ላይ ይገኛሉ።